ማቋረጥ ብዬ ነው። እሺ፣ እናመሰግናለን ስንሻው፣ አንተም ስለማታቋርጠኝ ማለት ነው። አንድ ጥያቄ ልጠይቅህን አሁንም ወደ ሰዓት ያልፋለሁኝ። ጥያቄ ምንድነው ከተባለ ወገናችን ሰዎቹ ሰከሩ እንጂ ኢየሱስ አላሰከራቸውም ብለኸኛል። መጠጡን ያዘጋጀላቸው ማን ነው?
ነግሬሃለሁ። እሱ እኮ
ደግመህ ንገረኝ።
እሱ አላሰከራቸውም። መጠጡን ያዘጋጀው ማን ነው? ኢየሱስ ክርስቶስ ነው።
እናመሰግናለን። Mute
ደግሞ ይኸውልህ፣ ወይ ልጨርስ።
በቃ መልሰህ መልሰህ ተረኛ ነኝ። ተረኛ ስለሆንክ mute
እንደ ፖለቲካ ገበያ ይምራን።
No ስንሻው፣ ቆይ brother መሰለኝ አውርተህ እኮ ጨርሰሃል። አውርተህ ጨርሰህ ተረኛ ነኝ አይደለ? መሀል ልጠይቅህ ብዬ ተመልሶልኛል። በቃ ይሄን ያልኩህ ሰዎቹ ሰክረዋል። በምን ሰከሩ? ኢየሱስ ባዘጋጀላቸው መጠጥ። እሺ አሁን ወደ ሀሳቤ ልመለስ። ስንሻው ከይቅርታ ጋር ማለት ነው። አሁንም አውርተሃል፣ ግን ላወራኸው አንድ ማስረጃ አላቀረብክም። አይታችኋል። ሙስሊም በማስረጃ ያወራል። ከፍቼ ደግሜ ከፍቼ ላሳይ፣ ተመልከቱ። ላሳያችሁ፣ አዲስ ለገባችሁም ካላችሁ ላሳይ ማስረጃ ማለት ነው። የት ነበር? እንዲህ እኔ ማስረጃ ላቅርብ። ስንሻው ግን ከራሱ ነው የሚያወራው። ይሄ ራሱ አንድ የሆነ ሽንፈት ነው። አንድ ክርስቲያን በማስረጃ በማውራት የነበረበት እንደኛ ግን ካለ ማስረጃ ከራሱ ኪስ ነው ስንሻው ሲያወራ የነበረው። እኔ ግን ያው ማስረጃ አቅርቤያለሁ። ትንቢተ ኢሳያስ ምዕራፍ 28 ቁጥር 7 ላይ እንደሚያሰክር አቅርቤያለሁ። አሁን ደግሞ አዲስ ማስረጃ ጨምርላችኋለሁ። ከእርሱ በፊት ግን ቅድም መጽሐፍ ቅዱስ ላይ ዋሽቶ ነበረ። መጥምቁ ዮሐንስ ምግብ አይበላም ብሎ ዋሽቶ ነበረ እና አላልኩም የሚል ነገር ተናግሮ እስኪ voice ኡን ላሰማችሁ ያለውን record ተደርጋ ያው ምንድን ነው ያልከው? ደግሜ እንደው መመለስ ከቻልኩ ልመልሰው አንዴ። ያው ሰምታችሁታል ብዬ አስባለሁ። 4:56 ላድርገውና ላሰማችሁ።
አይበላም አይጠጣም ከጾም ጋር ተያይዞ ነው የቀረበው። መጠጥ እኮ ለመዝናኛ
ያው ሰምታችሁታል። አይበላም አይጠጣም ብሎ ስለ ጾም ደግሞ ያወራል። የፈለኩ ቃል ምንድን ነው? አይበላም አይጠጣም የምትለውን ቃል ማለት ነው። ግን መጥምቁ ዮሐንስ እንደሚበላ በማስረጃ አሳይቻችኋለሁ። ይሄ ራሱ አንድ ውሸት ነው። ወገናችን ስንሻው እባክህን ከመጽሐፍ ቅዱስህ አንተ ከምታምንበት መጽሐፍ ኢየሱስ የጠጣው መጠጥ እንደማያሰክር ማስረጃ አምጣ please። እስካሁን እኮ አላቀረብክም። አምላኬ እየጠጣ እንግዲህ ኢየሱስ አምላኬ ትለዋለህ አይደለ? አምላኬ ብትለውም ግን የወይን ጠጅ እየጠጣ ነው ያለው። አንተ ደግሞ አያሰክርም፣ ግን ምንም አይነት ማስረጃ አላቀረብክም። እሱን ተውና ሰዎች ራሱ እያሰከረ ነበር። እሱ ራሱ ሰዎችን እያሰከረ ነበረ። ከአንድ ነቢይ ይጠበቃል? ጀማ ከአንድ ነቢይ አስካሪ መጠጥ ሲያዘጋጅ አይከብድም? ይከብዳል። ቢላህ አለይኩም፣ ቢላህ አለይኩም፣ እባካችሁ አንድ የአምላክ ነቢይ ተብሎ አምላክ ተብሎ አስቡት። አምላክ ተብሎ ወይን ጠጅ አጥማቂ ሲሆን አስባችሁታል? አሁን ምሳሌ ቢጄ አለ አይደለ? ይሄ ቅዱስ ጊዮርጊስ ቢራ፣ ቅዱስ ጊዮርጊስ ቢራ እንደሚዘጋጀው ሁሉ ኢየሱስም ያዘጋጀው ነው ቢራ እንደ ቅዱስ ጊዮርጊስ ቢራ። የቅዱስ ጊዮርጊስ ቢራ አዘጋጆች አሉ። ኢየሱስም እንደነሱ አስካሪ መጠጥ እያዘጋጀ ነው። አምላክህ ስንሻው እባክህን አምላክህ ነው ይሄ አምላክ የምትለው ሰርግ ላይ ለሰርገኞቹ አስካሪ መጠጥ ያዘጋጅላቸዋል። ቢላህ አለይኩም አይከብድም? ይሄ ትንሽ ለአምላክ አይከብድም? እንደው ለአንድ ነቢይ እንኳን አይከብድም? ሰዎችን ሲያሰክር አይከብድም? ግን አንተ ኢየሱስ የምትለው አምላኬ የምትለው መጽሐፍ ቅዱስ ላይ ያለው ኢየሱስ ራሱ ከመጠጣቱ አልፎ ሰዎችን ያሰክር ነበረ፣ ያጠምቅላቸው ነበር ቢራ አስካሪ መጠጥ ያጠምቅላቸው ነበረ። ማስረጃ መቅረብ የለ እንዳጠመቀላቸው እዚህ ጋኖቹ ውሃ ሙሏቸው ካለ በኋላ በተአምር ወደ መጠጥ ቀይሮታል። ከዛ በኋላ ያው አስከሰከሩ በኋላ ብሎ ደግሞ እንደሚሰክር ራሱ አስቀምጦልሃል። እና ይሄ በጣም ይከብዳል፣ በመጽሐፍ ቅዱስ ያለው ነገር ማለት ነው። በጣም ይገርማል። እና እባክህን ስንሻው አንተ አልጠጣም ብለሃል። ስንሻው አይጠጣም፣ ግን ስንሻው አንተ ባትጠጣም አንተ የምትከተለው አካል ይጠጣል። Brother ቆይ አንተ መጀመሪያ ነው የምትከተለው። አሁን የሙስሊሙ ነቢያችን ይከተላል። ቁርዋይ ማን የሚከተለው? ነቢያችን የሚከተለው። አንተ ደግሞ ኢየሱስን ትከተላለህ። አንተ ኢየሱስን የምትከተል ከሆነ ኢየሱስ ይጠጣ ነበር፣ አንተ መጠጣት አለብህ ማለት ነው። አየህ አይደለ? ስንሻው እዚህ ጋር ትቆማለህ። ለምን አንተ የምትከተለው ኢየሱስ ነው። Role model ህ ኢየሱስ ነው። Role model ህ ኢየሱስ ክርስቶስ ከሆነ ኢየሱስ ይጠጣ ነበር፣ brother ይጠጣ ነበር ኢየሱስ። ስለዚህ አንተ እሱን እከተላለሁ የምትል ከሆነ ግዴታ መጠጣት አለብህ። ነቢያቶች ሲጠጡት እንደነበሩ ነቢያት አንድ የእግዚአብሔር ሰው በእናንተ ነቢይ አይደለም ግን ልጥቀስልህ፣ አንድ ሰው ከእናንተ ውስጥ ማለት ነው። አንድ ጻድቅ ሰው ልጥቀስልህ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 21 ኖህ ገበሬ መሆን ጀመረ፣ ወይን ተከለ፣ ከወይን ጠጅም ጠጣና ሰከረ። ምን ጠጥቶ? ወይን ጠጅ ጠጥቶ ሰከረ። ያው ኢየሱስ የጠጣው መጠጥ ጠጥቶ ሰከረ። አየህ አይደለ? እዚህ ጋር ምንድን የጠጣው? ወይን ጠጅ የጠጣው ኢየሱስ እንደጠጣው። ስለዚህ ወገናችን እባክህን አታድክመን። ከዚህ በኋላ መሰልቸት ነው የሚሆነው። ስለዚህ ከአንተ እባክህን እስካሁን አውርተሃል፣ ግን አንድ አንድ ማስረጃ አላቀረብክም። ለመጨረሻ ጊዜ እሰጥሃለሁ። እሱ ምንድን ነው? ኢየሱስ የጠጣው መጠጥ አስካሪ እንዳልሆነ ማስረጃ አምጣ።
እርሱን አምጣልኝና ቀጥሎ ደግሞ አሳያችኋለሁ ክርስቲያኖች እንደሚሰክሩ እንደሚጠጡ መጽቋ። አታቋርጠኝ፣ አልጨረስኩም። ታወራለሽ ትንሽ ወደ ሰጠ ነው። እሺ፣ እኔ እኮ አላቋረጥኩም አይደለ brother? እሺ፣ ቀጣይ ደግሞ የማሳያችሁ ምንድን ነው? ክርስቲያኖች እንደሚሰክሩ፣ እሱን ተውትን፣ የእግዚአብሔር ቅዱስ ሰዎች እየሰከሩ ፍርድ እንደሚያጓድሉ፣ እንዲሁም ደግሞ እግዚአብሔር ጋር የተገናኘው ነገር እሱን አሳያችኋለሁኝ። አሁን ስንሻው ተረኛ ነህ። እባክህን ሙስሊም በማስረጃ እንዳወራ በሙሉ አንተ ደግሞ አምላክህን አድነው። ለምን ካልከኝ ስንሻው አንተ አምላኬ የምትለው ኢየሱስ ምንድን ነው የሚያደርገው? እየሰከረ እየጠጣ፣ እየሰከረ የሚለው አውጡትና እየጠጣ ነበረ፣ ወይን ጠጅ ማለት ነው። ከጠጣ እንደሚሰክር ምንም ጥርጣሬ የለውም፣ ግን እየጠጣ ነበር አለ። ስለዚህ ስንሻው እባክህን አምላክህን አድነው ማለት ነው። ከአስካሪ መጠጥ አውጣው። ተረኛ ነህ። አትልቅ ያለው ቀጥል። ስንሻው ተረኛ ነሽ ወገናችን።
ቪዲዮ እየከፈትኩ ስለሆነ ነው የቆየሁት። ይኸውላችሁ አሁንም በደንብ እንድታዳምጡልኝ። በመጀመሪያ ቅድም ሳይበላ የሚለውን ራሱ record ባደረገው ላይ ስለ ጾም የተናገርኩት ወጣበት ሳያስብ መሰለኝ። ያው ነገ edit አድርገህ ምናልባት ትለቀው ይሆናል። ጾም የሚለውን ቆርጠህ አላቅም ለምን እንደቀረጽክ። ለማንኛውም አንተ በፈለግከው ላከው። የመጀመሪያውን ከጾም ጋር አያይዤ እንደተናገርኩ የራስክ የቀረጽከው ማስረጃ ሆኗል። አሁን ማነሳው እዚህ ጋር በደንብ አድርጋችሁ አዳምጡኝ። እዚህ ጋር 743 ሰዎች እንዲህ ይላል፣ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን አንተ መልካሙን የወይን ጠጅ እስካሁን አቆይታል ይላል። የሰከሩበት ኢየሱስ ያቀረበው የወይን ጠጅ አይደለም። አሁን እሱ በሚተረጉመው አይደለም። Even ይሁንልህ እንኳን ብዬ ነው ሄጄ ነው ቅድም ከሰከሩ በኋላ የሚለው እነሱ የሰከሩት በመጀመሪያው በነበረው ወይን ጠጅ ነው፣ ኢየሱስ ባቀረበው አይደለም። ኢየሱስ ያቀረበው ያስክር አያስክር እዚህ ጋር ምንምም ማስረጃ የለም። Even የሚያሰክር ቢሆን እንኳን ስከሩ አላላቸውም። በመጽሐፍ ቅዱሳችን ውስጥ ቅድም ተናግሬ ያለው ሆድህን ለሚያምህ ሁለት ነው እንደዚህ ጠጣ የሚል ሐዋርያ ጳውሎስ ለጢሞቴዎስ የተናገረው አለ። የወይን ጠጅ ነው። ከዛ ውጭ እንዲሁም ምን ይላል? በወይን መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ ቃል በቃል ቀጥታ ተጽፏል። አትስከሩ ተብሎ ማለት ነው። ይህን ሐዋርያ ጳውሎስ ነው የጻፈው። ቅድም ደግሞ በሉቃስ 7 ላይ እንዳልኩት ያው ከጾም ጋር ተያይዞ ኢየሱስ ክርስቶስ እዛ ጋር የሚያሰክር መጠጥ ሳይሆን ልክ እንደ ውሃ የሚጠጣ ነው ብዬ እኔ በማስረጃ በአውዱ መሰረት ተርጉሜ እንትን ብያለሁ። እሱ ግን ስለ ኖህም አንስቷል። ስለ ነቢያት አንስቶ ምንድን ነው ያለው? ነቢያት ያደረጉትን ማድረግ አለብህ የሚል አለ። ግድ ነው ካለ እንግዲህ አሁን ነቢያቸው የነሱ የ7 ዓመት ልጅ አግብቷል። እሱም የ7 ዓመት ልጅ ያገባል ማለት ነው። በእሱ አተረጓገም አሁን በራስ ሲሆን በደንብ ይገባሃል ኢምራን። በእኛ ልክ አንተ እንደምታስረዳው በራስ ሲሆን እስቲ የ7 ዓመት ልጅ አንተ ደግሞ አግብተህ ታሳየኛለህ ለሚቀጥለው ማለት ነው። እንዲህ ሲሆን ትረዳለህ። ምናልባት በእኔ አመላለስ በደንብ ላይገባ ይችላል ኢምራን። እና ምንድን ነው እዚህ ጋር የተቀመጠው ኢየሱስ ክርስቶስ ያሰከረው ወይን ጠጅ አይደለም። ከዛ በኋላ ከሰከሩ በኋላ ኢየሱስ ክርስቶስ የወይን ጠጅ ምን ብሏል? አቅርቧል የሚል ነው። በአጭሩ ይሄን ይመስላል። Thank you።
እሺ ወገናችን እናመሰግናለን። Mute አድርገው።
ዘሩ mute አርጊ፣ mute ማድረግ አልቻልኩም።
ዘሩ mute አድርጊ፣ ዘሩ mute አድርጊው። እሺ አውርጃታለሁኝ። ራሴን ላተልቀውና ልቀጥል። አልሐምዱሊላሂ ወከፋ። ያው አሁንም ቢሆን ማስረጃ አላየንም። ያሳዝናል በጣም። እኔ ከስንሻው ቢያንስ አንድ ማስረጃ ጠብቄ ነበረ። አንድ ማስረጃ፣ እኔ ሶስት ማስረጃ ቀረብኩልህ። ሶስት ማስረጃ ለምን ኢየሱስ የጠጣ መጠጥ አስካሪ እንደነበረ ሶስት ማስረጃ ቀረብኩልህ ከመጽሐፍ ቅዱስ። አንተ ግን እስካሁን ሶስት ዙር ስታወራ አንድ ጥቅስ አልጠቀስክም። አንድ ጥቅስ አያችሁ አይደለ? ክርስቲያኖች ከራሳቸው ከመጽሐፍ ቅዱስ ተራርቋል። አይተው ሙስሊሞች ከመጽሐፋቸው እየጠቀስን በማስረጃ አሳይተናቸዋል። ምንም ቢሆን ምንም ስንሻው ኢየሱስ የወይን ጠጅ እንደሚጠጣ አምነው አልተከራከረም። አብዛኛው ጊዜ ክርስቲያኖች ይከራከሩ ነበረ። ግን ይሄ ወገናችን አምኗል። ማሻአላህ የራሱ አንድ እንትን ነው እንደሚጠጣ አምኗል። ግን የእሱ መከራከሪያ ምንድን ነው ከተባለ ቢራ ጠጥቷል፣ በቢራ አልመሰላችሁ፣ ቢራ ጠጥቷል ግን አያሰክርም የሚል ሙግት ነው። አስባችሁታል? አስባችሁታል? ጀማ ኢየሱስ አዎ ጠጥቷል፣ ግን ደግሞ አያሰክርም ብሎ መከራከር በጣም የሚያስቅ ክርክር ነው ወገናችን። ግን ቢሆንም ወደድክም ጠላህም መጽሐፍ ቅዱስ ላይ ያለው ወይን ጠጅ አስካሪ ነው። ነቢያቶቹ ይሰክሩ ነበረ። ለዛ ነው እግዚአብሔር ራሱ አንተ አምላኬ የምትለው እግዚአብሔር ራሱ በማያሻማ ቃል እነዚህም ደግሞ ከወይን ጠጅ፣ አዳምጡ በደንብ፣ ከወይን ጠጅ የተነሳ ይስታሉ። ከምን የተነሳ? ከወይን ጠጅ የተነሳ። እንቀጥል። ከሚያሰክር መጠጥም የተነሳ ይፈናሉ። ከምን? ከሚያሰክር መጠጥ የተነሳ። አራት ነጥብ። ዘጋ ዘጋ። ያው መጽሐፍ ቡም መጽሐፍ ነው። እና ወገናችን ምንም ካቀረበው ማስረጃ ጋር ምንም ለመሞገት ራሱ አልደፈርክም። አቅሙም እስካሁን አላየሁብህም። ስንሻው ግን ቀጥሎ ምን አቀረበ ከተባለ ቅድም እኮ ኢየሱስ ያዘጋጀላቸው መጠጥ እነሱ ኢየሱስ ከዋላቸውም የሚል ነገር ነው ያነሳው። አንድ ምሳሌ ልስጣችሁ። አንድ ምሳሌ ልስጣችሁ። ምሳሌ እዚህ ጋር አንድ መርዝ አለ፣ መርዝ አለ፣ እዚህ ጋር መርዝ አለ። ይሄን መርዝ ቀምሜና አዘጋጅቼ ካስቀመጥኩ በኋላ መጥቼ ለስንሻው ሰጠሁት። መርዙን አዘጋጀሁት እኔ ነኝ። መርዙን አዘጋጅቼ ከፍቼ እንደዚህ ከፍቼ እንደዚህ አድርጌ በቃ እንዲመቻ ሰጠሁት፣ መርዙን ማለት ነው። ከሰጠሁት በኋላ አይ እኔ እኮ አይመለከተኝም ራሱን የጠጣው ብዬ ቢናገር፣ ስንሻውም እያደረገ ያለው ይሄን ነው። ስንሻውም እያደረገ ያለው ይሄን ነው። ኢየሱስ ውሃውን ወደ ቀመመላቸው፣ አዘጋጀላቸው። የቢራ ፋብሪካዎች ምሳሌ ቢጂአይ አለ፣ ቅዱስ እነርሱ ቢራን እንደሚጠምቁት ሁሉ ኢየሱስ ቢራን አዘጋጀ ወይም መጠጥን አዘጋጀ። መጠጥን ቢራ ለሚለው ቃል ይቅርታ፣ መጠጥን አዘጋጀ። መጠጥን ካዘጋጀ በኋላ ሰጣቸው፣ ሰዎቹ ጠጡ። ያዘጋጀው ማነው? ኢየሱስ ነው ያዘጋጀው። ስለዚህ መጠየቅ ያለበት አዘጋጁ ነው። Brother፣ አዘጋጁ መጠየቅ አለበት። ምሳሌ እኔ ይሄ መጠጥ ይሄን ገዳይ መርዝ አዘጋጀ ከሰጠሁት መጠየቅ አለብኝ። ለምን አዘጋጀሁት እኔ? አየህ አይደለ? እኔ እኮ ጠጣ አላልኩም፣ ግን ከፍቼ እንደዚህ ስራዬ አዘጋጅቼ ቀምሜ ምናምን በቀን ካልኩ ከዛ እኔ አይመለከተኝም ብል በጣም ያስቃል። እንደዚህ አይነት ሙግት ከአንተ አይጠበቅም ወገናችን። ለማንኛውም እዚህ ጋር የነበረን ሙግት በዚህ ጋር ያልቃል። ያው ወደ አይሻ የሚለዋል እሱን ሌላ ጊዜ እናወራበታል። ብዙ ጊዜ ስለመለስ ነው ማለት ነው። ስንሻው ሌላ ጊዜ ይህን ጥቅስ አላየሁም። Actually አዲስ ሆኖብሃል። ስለዚህ ባላወቅከው ነገር ብዙም ባታወራ ጥሩ ስለሆነ እዚህ ጋር እናቆመዋለን።